ታዲያስ አዲስ።
ሳምንቱን ያሳለፍነው የክቡ የፀሐይ ጉዳይ አለ። የሚጠበቁ ሌሎች ነገሮች አሉ ወይ? ከዛ ጎን ለጎን የተፈጠረውስ ነገር ምንን ነው የሚያመለክተው? ሳይንሱ ሃይማኖቱ ነው ይላል። ዶክተር ሮዳስ አዲስ መጽሐፋቸው የፊታችን ቅዳሜ ይመረቃልም እየተባለ ነው። አጭር ነገር እንዲያወሩን ደወል አድርገንላቸዋል።
እንዴት ዋሉ ዶክተር?
ጤና ይስጥልኝ። እንዴት አላችሁ?
አለን አለን።
ሰላም ነው?
ይመስገነው ሰይፉ፣ እግዚአብሔር ይመስገን።
ባለፈው አስታውሰኖት ነበረ። እንዴት ነው ይሄ በተለይ ፀሐይ ስትከበብ ብዙዎች share ያደረጉት ጉዳይ ነውና ሃይማኖቱና ሳይንሱ የተለያየ ሀሳብ ነው ያለው ወይንስ ተመሳሳይ ነገር ነው?
የተለያየ ሀሳብ ነው ያለው። በሳይንሱ የፀሐይ አክሊል ይባላል ወይም የጨረቃም አክሊል ይባላል። በጨረቃም ላይ ስለሚታይ በፀሐይም ላይ ስለሚታይ ነው። እንደ ሳይንሱ ከሆነ ሲረስ የሚባል ከፍታ ላይ ያለ ወደ 6 ኪሎ ሜትር የሚርቅ ትልቅ የደመና ክፍል አለ። እዛ የደመና ክፍል ውስጥ በጣም ጥቃቅን የሆኑ በሚሊዮን የሚቆጠሩ የበረዶ ክሪስታሎች አሉ። እዛ የበረዶ ክሪስታሎች ላይ ፀሐይ ብርሃኗን በምትፈነጥቅበት ጊዜ ያለው የብርሃን መብረቅረቅ ወይም የብርሃን መንጸባረቅ ትላንት እንደተከሰተው አይነት ቀስተ ደመናዊ ቅርጽ ሰርቶ ፀሐይን ከቦ ይታያል። በተለይ አክዘንግ ወይም radius ኡ 22 ዲግሪ ስለሚሰራ የ22 ዲግሪ radius ክበብ ይባላል፣ ወይም የፀሐይ አክሊል ወይም የፀሐይ ዘውድ ተብሎ ይጠራል። በጨረቃም ላይ የሚታይ ነው። ሳይንሱ በዚህ ደረጃ ነው የሚያየው።
ሃይማኖቱስ?
ሃይማኖቱ ሁለት አይነት ምልከታ አለ። አንደኛው ቀስተ ደመናዊ የፀሐይ ክበብ የሚል ስያሜ በ theologian ኡ ይሰጣል። በሃይማኖት ሊቃውንት ዘንድ ሁለት አይነት ሀሳብ አለ። አንደኛው ሀሳብ ምንድን ነው? እንደዚህ አይነት ምልክቶች ሲታዩ ከእግዚአብሔር እንደ መልእክት ለሰው ልጆች የሚታዩ ወይም የሚሰጡ ምልክቶች ናቸው። አንዳንድ ፈተናዎች ሊቃረቡ እንደሆኑ መጠቆሚያ ናቸው የሚሉ የሃይማኖት ሊቃውንት አሉ። እኩሌቶቹ ደግሞ እንዲህ አይነት ቀስተ ደመናዊ የሆነ ክበብ በፀሐይ ላይ ሲታይ ሳይሆን የመከራ ምልክት ሊሆኑ የሚችሉት የፀሐይ መጨለም ወይም super blood moon የትልቁ የደም ጨረቃ ሲታይ ነው እንጂ ይሄኛው አይደለም የሚሉ ሀሳብ አላቸውና በሃይማኖት ሊቃውንት ዘንድ በሁለት መልኩ ነው የሚታየው። በባህል ዘንድ ከሆነ ደግሞ የለውጥ ምልክት ተደርጎ ይታያል። ለምሳሌ ጥንት ነባር የአሜሪካ ህዝቦች፣ የህንድ ህዝቦች prophecy ያላቸው እንደዚህ አይነት ነገሮች ሰማያዊ ክስተቶች በሚታዩ ጊዜ አጠቃላይ እንደ ዓለም የስርዓት ለውጥ ይሆናል፣ የአመለካከት ለውጥ ሊሆን ይችላል ብለው የሚያቀርቡ ምሁራን አሉ። በቁጥር ደረጃ ደግሞ በ numerology ካየነው የ22 ዲግሪ radius ወይም አክዘንግ የሚያሳይ ክበብ ስለሆነ 22 ደግሞ የዕብራይስጥ ፊደልን የእግዚአብሔር ስሞችን የያዘ በመሆኑ መለኮታዊ መገለጥ ከዚህ በኋላ ይኖራል የሚል ደግሞ እይታ አለ። እንደ ሳይንሱ፣ እንደ ሃይማኖቱ፣ እንደ ቁጥር ሊቃውንት ይህን ይመስላል ጠቅለል አድርጌ ሳቀርበው።
ወቅት ግን ይኖራችሁ ይሆን?
ወቅት እንዴት የሚታይበት?
አዎ፣ የሚታይበት።
ይሄ አሁን የትላንቱን ክስተት ተተንብዮ ነበረ። ኢትዮጵያ ላይ ብቻ የታየ ነው ወይንስ ለምሳሌ አሁን ጅጅጋ፣ ሐረር አካባቢ ያሉ ሰዎች ፎቶ አንስተው ሲለጥፉ አይቻለሁ። ባልደረባዬ የውል ሰው ደግሞ ሐዋሳ ነበረች፣ ሐዋሳ አልታየም ስትይ ነበር ነው? አላየሽም? ነች በመላው ኢትዮጵያ ነው ሊባል ይችላል።
እኔ አላየሁም።
በአብዛኛው ታይቷል የሚል እምነት አለኝ። ብዙ ፎቶዎች ሲያጋሩኝ ነበረ። ምናልባት ደመና የሸፈነው አካባቢ ከሆነ ላይታይ ይችላል፣ ደመና already ካለ ማለት ነው። ግን አብዛኛውን ሸፍኗል እና ሲረስ ደመና በከበበው አካባቢ ባሉት ቦታዎች ግን በደንብ ታይቷል። ሁላችንም አይተናል። Almost ለአንድ ሰዓት ያህል የዘለቀ ነበረ ክስተቱ።
ዶክተር ሮዳስ ብዙ ጊዜ አሁን ምድርን ወደ ምድር የሚወረወር የተለያዩ ግዙፍ አካላት በተመለከተ መረጃ በማጋራት ይታወቃሉ። አስቀድመው ትንበያዎች አሉ ከናሳ ከተለያዩ ተቋማት። መጪው ጊዜ እንዴት ነው? ከዚህ አንጻር ምን ይጠበቅ?
መጪው ጊዜ በተለይ በአስትሮይድ በጠቀስከው አለት ዙሪያ ትንሽ ከበድ የሚሉ ነገሮች ነው ያሉት። በተለይ ከ7 ዓመት በኋላ አፖፊስ የሚባል ስሙም ጥፋት ማለት ነው፣ ግዙፍ በተለይ አንድ ሁለት ሶስት ስቴዲየም የሚያህል አለት ነው ምድርን የሚያልፋት። ግን በአይን መታየቱ ልዩ ያደርገዋል። እስካሁን አስትሮይዶች ከእኛ እይታ ውጪ ናቸው።
በቴሌስኮፕ በምናምን በመሳሪያዎች ካልሆነ አናያቸውም። ይሄኛው ግን እንደ ኮከብ ፍንጣቂ ሆኖ በወርሃ ሚያዝያ ላይ ሲሄድ አርብ ላይ ይታያል። እሱ ደግሞ መሬትን የማግኘት እድሉ ወደ 2% ነው። 2% ደግሞ መሬት ስበት አላት። ተሳበችው ምድር ላይ ወደቀ ማለት የዓለም ቅርጽ ተለወጠ ማለት ነው። ብዙ ሺህ ኒኩለሮች ምድር ላይ ያረፉ እንደማለት ያህላል። ግን መሬትን የማግኘት እድሉ 2% በመሆኑ መሬት ላይ አይወድቅም የሚል የሳይንስ ምልከታ አለ። ሆኖም ግን ተመልሶ ከ7 ዓመት በኋላ እንደገና ምድርን ያልፋል። ስለዚህ ምናልባት የሚወድቅ ከሆነ መፈረካከስ ከተቻለ፣ በኒኩለር መመታት ከተቻለ፣ ወይ ወደ ፀሐይ ወስዶ ማቅለጥ ከተቻለ ሙከራዎች ካሁኑ በምሁራኑ እየታሰበበት ይገኛል።
አንድ ፊልም አይቻለሁ፣ ሊዮናርዶ ዲካፕሪዮ የሚሰራበት Don't Look Up የሚል፣ ራሱ አሁን የሚናገሩትን ነገር ነው አይደል?
አዎ፣
ይህን ጄኒፈር ላውረንስ
ይሄኛው 2% ሆነ እንጂ።
እሱን ፊልም አይተውታል ዶክተር ሮዳስ?
ምን አልከኝ? Sorry።
ሊዮናርዶ ዲካፕሪዮ የሚሰራበት አዲስ ፊልም አለ ኔትፍሊክስ ላይ ወጣና ይሄ አሁን የሚናገሩትን ነገር ሆሊውዶች አስቀድመው ሰርተውታልና መረጃ አላቸው። የሚመጣው ጉዳይ ላይ ብዙ ጊዜ ሆሊውድ ጥናት ላይ መሰረት አድርገው ነውና የሚሰሩት። ለእኔ የመሰለኝ ልብ ወለድ ነበረ። አሁን የሚነግሩኝ ነገር ግን በፊልም ደረጃ ተሰርቷል።
በጣም ይገርማል። ቀድሞ ነው እነሱ ያው አንድ ነገር ከመከሰቱ በፊት scientific fiction ሊሰሩ ይችላሉ። የሚሆነውን ነገር ቀድመው ሊያቀርቡት ቢችሉ አንገረም፣ ምክንያቱም መረጃው ስላላቸው ነው። ቢሆንም ግን በጣም ትንሽ አስቸጋሪው ነገር አንዳንዴ ከመጡ ካለፉ በኋላ ነው መሳሪያው የሚያያቸው። አንዳንዶቹ ድንገተኛ ያልታሰቡ አለቶች ድንገት ያልፋሉና ትንሽ ያስደነግጣል በዘርፉ ተመራማሪዎች ዘንድ። ቢሆንም ግን አፖፊስ ትንሽ ከበድ ይላል፣ ግን ያልፋል ነው። እንዲያልፍም እንመኛለን።
እንጸልያለን። ስለ አዲሱ መጽሐፎ ትንሽ ነገር ይንገሩኝ።
ማዛሮት እንግዲህ 24ኛ መጽሐፌ ነው ለእኔ።
Wow!
ሚያዝያ 8 ከቀኑ 8 ሰዓት ላይ ዲሊዮፖል ሆቴል ነው በደመቀ መልኩ የሚመረቀው። በጣም በርካታ እንግዶች አሉ። የአንድሮሜዳ ቤተሰቦች አሉ። እንደ አጋጣሚ ደግሞ ወሩ ሚያዝያ ነው፣ 8ኛ ወር ነው። ቀኑም 8 ነው። የሚመረቅበትም ሰዓት 8 ነው። 8 8 8 ቀመር አለው ማለት ነው።
ሆን ብለው ነው ያደረጉት ወይስ የአጋጣሚ ጉዳይ ነው?
ያ እንግዲህ law of attraction በሚለው እንውሰደው።
እሺ።
ሌላው ጨረቃ ሙሉ ናት በዕለቱ፣ ይሄም ልዩ ያደርገዋል። ሌላው በጄሊዮፖል ሆቴል 8 ሰዓት ላይ የአንድሮሜዳ ቤተሰቦች መጥተው መመረቅ አለባቸው። ምርጥ የአንድሮሜዳ ህጻናት አሉ፣ መጽሐፍ የሚገመግሙ አሉ፣ ብዙ ተመራማሪዎች እና የኪነ ጥበብን መርሃ ግብር አለው። ግን ዝም ብሎ መግቢያ አይደለም። ኮክቴል፣ ውሃ ምናምን ስለተዘጋጀ ለዛ cover ማድረጊያ መግቢያ entrance fee 100 ብር አለው።
Wow! ዝም ብዬ ገመትኩ። እኔ ደግሞ ጨረቃዋ ብቻ ሳትሆን ሙሉ የምትሆነው አዳራሹ ራሱ ሙሉ የሚሆን ይመስለኛል።
ይተርፋል የሚል እምነት አለ።
በጣም ከልብ ከልብ አመሰግናለሁ ዶክተር ሮዳስ። በጊዜው እንግዲህ እንደዋወልና ደግሞ ብዙ ሰዎች መገኘት ይፈልጋሉ። ታዲያስ አዲስም አድማጮች በዚህ ፕሮግራም ላይ እንዲታደሙ እድል ለማመቻቸት ይጥራል።
በደንብ ቲኬት እሰጣለሁ። የሚያስፈልገውን ያህል በደስታ ዲሊዮፖል ሆቴል።
በደስታ። ምን ያህል ገጽ ነው የሚኖረው መጽሐፉ?
ምን አልከኝ?
ምን ያህል ገጽ ነው የሚኖረው?
ወደ 378 ገጾች የያዘ ነው። የስነ ፈለክ መጽሐፍ ነው።
ዳጎስ ያለ ነው።
አዎ፣ ዳጎስ ያለ ነው።
ቀኑ ደግሞ ሲቀርብ በዝርዝር እናወራለን። ዶክተር፣ ስለነበረን ቆይታ ከልብ ነው የምናመሰግነው። መልካም ቀን ብያለሁ።
ለሁላችንም ይሁንልን። Thank you.
በያላችሁበት ጥሩ ጊዜ ነው የምንመኘው።
8 8 እየመጣ ነው።
8 8፣ አዎ፣ 8 ሰዓት ላይ ደግሞ ታዲያስ አዲስ ይጀምራል።
ሌላኛው ደግሞ
ሌላ ስምንት።
8 8 ሰዓት የቁጥር ቀመር።
ይሄ የአለቱ ግን የሚመጣው ጸጥ አስባለኝ እኮ።
የጥጣው
አዎ፣ የለህም፣ አይዞህ እባክህ
ያስደነግጣል።
እንዳፈራ።
2%
2% ነው ምድርን የማግኘት ተስፋ ያለው። ስለዚህ በጸሎት 2ቱን percent ደግሞ እናዞረዋለን። ግን ፊልሙን ላየ ሰው ግን
ያው ብዙ እኔ አሁን 50-50 ነው ግን እኮ እኔ እንደዚህ ነገር አምናለሁም አላምንም፣
ማለት እንጠፋ።
ይኖራልም አይኖርምም እላለሁኝ።
በነገራችን ላይ ይህን ፊልም ኔትፍሊክስ ላይ እሰጥሃለሁ። እሳቸው ያሉትን ነገር ነው እነሱ የሰሩት፣ ግን finishing ኡ አያምርም፣ ending ኡ አያምርም።
Okay።
እሱ ነው አሁን እኔን ትንሽ ያው ኧረ 2% ራሱ ዞር ብሎ
ያስፈራ።
ካላለፈ በስተቀር ሊፈጠር የሚችለውን ነገር ፊልሙ ላይ ስለሰሩት፣ እነሱ ደግሞ መረጃ አላቸው። አይታችሁ እንደሆነ እያንዳንዷን ነገር ሲሰሩ ሊሆን በሚችል ጉዳይ ላይ ነው። እና ከዛ አንጻር አሁን ዶክተር ሮዳስ የሚያወሩት ነገርን አስበው ነው እንዲህ ትልቅ አለት ይመጣል። እሱን በተመለከተ ተመራማሪዎች ከዋይት ሀውስ ጋር ግብግብ ይፈጥራሉ። ከዛ በኋላ ያለውን ነገር እንግዲህ አይታችሁ እናንተ ፍረዱት። ያ በጊዜው ግን ስላልተግባቡ ምድር ምን አይነት ዕጣ ፈንታ እንዳጋጠማት ግን ፊልሙ ላይ ማየት ይቻላል። ይህንን የሚገልጸው ደግሞ የእሳቸው ንግግርና ፊልሙ አንድ የመሆን ነገር አለና አሁን እሳቸው እንዳሉ ከ7 ዓመት በኋላ ነው፣ 2% ነው። እነዚህ ነገሮች ግን ተስፋ እንድታደርጊ ለየት የሚያደርገው ደግሞ ምናልባት ይሄ ስድስት ስታዲየሞችን የሚያክለው አለት የመታየት የመመታት
መታትም እሱም ነው።
2% ሆን እንጂ እኮ ምን ያክል እንግዲህ ምድርን የመቀየር አቅም እንዳለው ሁለቷ percent
እንዴ shape ኧን ክብ የነበረውን እኮ shape ኡን ሁሉ ቀይሮ
ሞለል ነው
እንዳያርግብን እንጂ የኔን አናት አይ በጣም
የሆነ ጥግ ላይ እንዳይወስደን።
በጣም አስቸጋሪ ጊዜ ነው። ኃይለኛ ጸሎት ያስፈልጋል። 2%ኡን ማውረድ አለብን። ደፈት ብለን በያላችሁበት ጥሩ ጊዜ ነው የምንመኝ።